ሰላም ቤተሰቦቼ እንዴት ናችሁ? እንኳን አደረሳችሁ ለቡሄ ዋዜማ ማለት ነው። እንግዲህ ይሄ ታውቁታላችሁ አብዛኞቻችሁ የገጠር ልጆች አብሮ ሰማችን እየተጋገረ ነው። ሙልሙል ልንጋግር ነው። አብሮ ሰማችን ተጋግረዋል፣ እየተበላ ነው። ይኸው በጣም ቆንጆ ነው፣ ይጣፍጣል። ሙልሙሉ ደግሞ ምን እንደሚመስል አብረን የምናየው ይሆናል ማለት ነው። እንግዲህ የቡሄ ድባብን ትንሽ ላስጎብኛችሁ ብዬ ነው። ሙልሙላችን እየተጋገረ ነው። እንግዲህ እህቴ ነች የምትጋግረው፣ በጣም ጎበዝ ነች፣ ማለት ሙያ በጣም ጎበዝ ነች። በነገራችን ላይ በግበርና በኤሌክትሪክ ምጣድ ሲጋገር በጣም ልዩነት አለው። ቅድም ላይ መጀመሪያ ላይ ያሳየኋችሁ ቅጠል ደበብሻ፣ ደድሆ፣ ትለም ምናምን ይባላል እና ሶስት አይነት ነው። እንግዲህ ይሄ ሁለት አይነት ነው፣ ግን የራሱ የሆነ ጣዕም ይሰጠዋል ማለት ነው ለዳቦ እና የሚገርም ነው የእናቶቻችን ሙያ ምን ያክል ረቂቅ እንደሆነ ያንን ቅጠል እንኳን ቀንጥበው ለዳቦ ጣዕም እንዲሰጠው ማድረጋቸው ራሱ በጣም ይገርመኛል። እና ድሮ ድሮ ሙልሙል እንደዚህ ስትጋግር ነው እና ብዙ ጊዜ ያው ውጭ ላይ ምስለው ነው ስለቆየሁኝ። አሁን እንግዲህ እንትን ተደርጎ አልቀዋል። ይኸው ድንጋይ ተደርድሮ ኩበት እሳት ተደርጎ ኩበት እየተደረገበት ነው። እንግዲህ ድንጋዮቹ እሳቱ እንዳይወርድ ነው፣ እንደዛ ነው የሚመስለኝ። እና ያው በፊት ዳቦ ጋግር ነበረ። አሁን ግን ብዙ ረስቼዋለሁ ማለት ይቻላል። ግን እንግዲህ ይሄው እንደምታዩት አልቋል፣ ሊወጣ ነው፣ የተዘጋጀ ነው ማለት ነው። በነገራችን ላይ ዳቦን ብጋግርም አያቅተኝም፣ ግን ሙልሙል ትንሽ ሊከብደኝ ይችላል። አሆቴን ነው ብዙ ጊዜ ማስጋግራት። እንደምታዩት ነው። ይሄ ሁላችሁ ይሄ መጀመሪያ ላይ ያሳየኋችሁ ቅጠል አያችሁ፣ አንደኛ እንዳያር ያደርገዋል፣ ሁለተኛ ደግሞ ጣዕም ይሰጠዋል ለዳቦ ማለት ነው። ሙሉ ሙሉ እንግዲህ በጣም እንደሚጣፍጥ እርግጠኛ ነኝ። ትንሽ ምንድነው ቀላ ማለት የሚቀረው ይመስለኛል። ይኸው እንደምታዩት የውሃ ዳቦ ነው የሚመስለው። ያው እንግዲህ ይጣፍጣል ብዬ ተስፋ አደርጋለሁኝ። ግን በስሏል በእርግጠኝነት እንዲህ ስታዩት ቀይ ይመስላል እንጂ በስሏል በደንብ። በተለይ ጣዕሙ ላይ ነው። ትንሽ ያው ቀንበር ቢል ምንም አይደለም። ለእኔ ጥርስ ግን በጣም ይመቻል። ይሄው እንደምታዩት በዚህ መልኩ ወጥቷል። በጣም ነው የሚያምረው እና ከላይ የነበረው ትንሽ ከስር የነበረው ትንሽ ቀላ ብሏል እና ይሄው እንደምታዩት ሙልሙሌን አስጋግሬ ወደ ቤት እየተመለስኩ ነው። በየቦታው ጅራፍ እየጮኸ ነው። ግን በነገራችን ላይ እኔ ጅራፍ ሲጮህ በጣም በቃ ማለት ደስተኛ አይደለሁኝም። በጣም በሚገርማችሁ ሁኔታ ጅራፉ ያው ጥይት ሲጮህብን ስለነበረ በጣም ነው በቃ ጥይት ጥይት እየመሰለኝ ማለት ነው። ድንግጥ እላለሁ። በተለይ ከባድ ጅራፍ ምናምን ሲጮህ በጣም እየደነገጥኩኝ እና ወደ ቤቴ እየተመለስኩ ነው። እንደዚህ በጭስ ታፍናለች ከተማዋ። ሁሉም ቤት የምታዩት ጭስ ነው። ደስ ይላል በጣም በቃ በጣም ነው ደስ የሚለው። ጅራፍ እየጮኸ ነው። ግን የሚገርማችሁ ነገር እኔ ጥይት ጥይት ነው የሚመስለኝ። በጣም እየፈራሁና እየደነገጥኩኝ ነው። እንግዲህ አይምሯችን ላይ ምን አይነት ተጽዕኖ እንዳሳደረብን በጣም ነው የሚገርመው።